እግዚአብሔር በየትኛውም የህይወታችሁ ክፍል አሳልፎ አይሰጣችሁ። ለመናፍስቱም፣ ለ natural ለሆነውም፣ ለየትኛውም ለክፉ ሰዎች እግዚአብሔር አሳልፎ አይሰጣችሁም። የበረታችሁ የበረታችሁ ጊዜ አድኗችሁ፣ የደከማችሁ የደከማችሁ ጊዜ አሳልፎ አይሰጥም። እንደዚህ አይነት አምላክ የለንም። እንደዚህ አይነት አምላክም አንከተልም። ስራ ስላለባችሁ ነው የምትሻገሩት። ያው መሻገር ጥሩ ነው ተብሎ ተነስቶ አይኬድም። ወዴት ነው የሚሄደው? ለምንድን ነው የሚሄደው? መቼ ነው የሚሄደው? የሚል ጥያቄ ይጠየቃል። አለማመናቸው እናንተ እንዴት አታምኑም ብሎ እነሱን ባህር ውስጥ ከቶ ብቻውን አልሄደም። አለማመናቸውን አልፎ አድኗቸው ስራው ቀጥሏል። ስለ ደከምክ መንገድ ላይ እየጣለ ቢሄድ ማንም ከጌታ ጋር አብሮ አይሄድም። ካሻገረ፣ በህይወት ላይ ተአምር ካደረገ፣ እግዚአብሔር በተለያየ ነገር ከባረከና ከጎበኘ፣ በውስጥም በውጪም እግዚአብሔር ጸጋ ካበዛልህ፣ አንተ ጸጋ በዝቶልህ secured ሆነህ በጣም እየዘመርክ ደስ እያለህ እንድትኖር ብቻ አይደለም። ስለ መሻገር ነው የምናገረው። ትሻገራላችሁ፣ አትቀሩም በምንም ተአምር። ካመናችሁ አብራችሁ ትሄዳላችሁ፣ ካላመናችሁ ጎትቶ ይወስዳችኋል። ጌታችን ኢየሱስ ክርስቶስ ይከተሉት የነበሩትን ደቀ መዛሙርቱን፣ ብዙ ሰው ይከተለው ነበር። ከዛ መካከል 12 ነበሩት። 12ቱን ይዞ ከገሊላ ወደ ጌርጌሴኖን በጌንሳሬጥ ባህር ላይ ያደረገው የአንድ አዳር ጉዞ ነች። የአንድ ምሽት trip ናት። ያቺን የአንድ አዳር ጉዞ ነው ወንድማችን ማርቆስ በ5ና በ6 ቁጥር ውስጥ ያስቀመጠልን። ስራ ስላለባችሁ ነው የምትሻገሩት። ያው መሻገር ጥሩ ነው ተብሎ ተነስቶ አይኬድም። ወዴት ነው የሚሄደው? ለምንድን ነው የሚሄደው? መቼ ነው የሚሄደው? የሚል ጥያቄ ይጠየቃል። መሻገራችሁ ባይቀርም ግን በብዙ ፕሮግራም ነው ከጌታ ጋር የምትሻገሩት። እንዳልኳችሁ ነው። ጌታ ኢየሱስ ክርስቶስ የሚከተለውን ሕዝብ ከአንድ ቦታ ወደ አንድ ቦታ፣ 12ቱን ከአንድ ቦታ ወደ አንድ ቦታ ይዟቸው ሄዷል። በጣም የሚገርማችሁ ግን 12ቱ ብቻ ከሱ ጋር ሆኑ እንጂ ሌሎች ደግሞ በትንንሽ ታንኳዎች ተከትለውታል የሚል ቃል አለ። እንኳን መንፈስ ቅዱስ ሳይሞላ ታምር ፍለጋ የመጣ ሕዝብ ይቅርና በእንደዚህ አይነት መንገድ የእግዚአብሔርን ቃል ለመስማት መንፈስ ቅዱስ ተሞልቶ በስነ ስርዓት የተቀመጠ ሰው እንኳ ቢሰማው ቀኑ ሙሉ ለመስማት የማይታገሰው አይነት ትምህርት ቀኑ ሙሉ ሲያስተምራቸዋል። መሸትሸት ለአይን ያዝ ሲያደርግ 12 ሰዓት አካባቢ ሲያልፍ ጌታችን ኢየሱስ ክርስቶስ መጣና 12ቱን ደቀ መዛሙርቱን በሉ ተነሱ አላቸው። ከህዝቡ ጋር አብረው ተቀምጠዋል። በሉ ተነሱ አላቸው። ምን እናርግ? እንሂድ። ወዴት? ወደ ማዶ እንሻገር። መሻገር መጽሐፍ ቅዱሳዊ ነው። በጣም ብዙ የመጽሐፍ ቅዱሳችን ክፍል ላይ መሻገር አለ። እንሂድ ያለው እሱ ነው። ይዘውት ሄዱ የሚለው እነሱን ነው። ከዛ ኢየሱስ ህዝቡን አሰናበተና 13ኛ ሆኖ መጣ እና እነሱ ቀኑ ሙሉ ቁጭ ብለው ሲሰሙ ነበር። እሱ ደግሞ ቀኑ ሙሉ ቆሞ ሲያስተምር ነው የዋለው። በዛ ላይ ሳይበላ ነው የዋለው። ደክሞታል። ፍጹም ሰው ነው ማለት ነው። ጌታ ምን አላቸው? ከዚህ ተነስተን የምንሄደው በስተ ደቡብ ነው። ወደ ሀገራችሁ ይዛችሁኝ እንዳትገቡ። ምክንያቱም ከ12ቱ አራቱ አሳ አጥማጅ ነው። አራቱም ደግሞ የተገኙት በስተ ምዕራብ በኩል እዚሁ ባህር ላይ ነው። ጥርሳቸውን የነቀሉበት ባህር ስለሆነ geographically እንትኑ አይጠፋቸውም አካሄዱ የባህሩ። ስለዚህ ተሸውደናል ብላችሁ በስተ ምዕራብ እንዳትወስዱ፣ ወደ ደቡብ ነው የምንሄደው፣ ጌርጌሴኖን ነው የምንሄደው አለ። እግዚአብሔር ያሳየ። ጌርጌሴኖን ማለት የመቃብር ከተማ ነው። የሙታን መናፍስት መኖሪያ ነው። Human 100% ፍጹም ሰው መሆኑ እያሳያቸው ነው። መለኮትነቱንም እዚሁ ጋር ያሳያቸዋል። ሰው ነኝ አላቸው። ተኛ፣ ጭልጥ ብሎ ተኛ። እና አንድ የሆነ NASB ነው የሚል አንድ version አለ። ምን ብለው ተርጉሞታል? Originally ኮይኖዋን ወስደው ጌታ ኢየሱስ የተኛው ፊት ለፊታቸው አይደለም። ታንኳዋ ሲሰሯት ከስር አንድ ክፍል አላት እና ውስጥ ገብቶ ትራሱን ስቦ ዘግቶ ተኛ። እንሻገር፣ ጌርጌሴኖን እንሂድ አላቸው። ያው እንሻገር ማለት እንስመጥ ማለት ስላልሆነ እንደሚደርሱ እርግጠኛ ስለሆነ ጴጥሮስን አምኖት አይደለም። እሱ ያው ራሱን ነው የሚያምነው። እሱ ለራሱ የታመነ ነው። ቀዘፋ ጀምሮ መምሸት ጀምሯል። እሱ ደግሞ ብዙ ጊዜ ሌሊትና ባህር ይመቸዋል። ሮጦ የማያመልጡበት፣ እጅ ያረገችው የማይሉበት ነገር ይመቸዋል። ብቻውን አድኖ እየተጠራ መኖር ይፈልጋል። የላችሁበትም ሊላቸው ይፈልጋል። እኔ ብቻ ነኝ ይላቸዋል። Cross ላይ ብቻ ሳይሆን ማንኛውም የህይወት ክፍል ላይ ብቻዬን ነው ማድንህ ማለት ይፈልጋል። ድነት እዛ salvation ኑ ላይ ብቻ ሳይሆን እያንዳንዱ የህይወት ክፍል ላይ እሱ ብቻ ነው የሚታደግህ። እሱ ብቻ ነው ጣልቃ እየገባ እየተናጠቀ የሚያሳልፍህ። ይሄንን ማስተማር ፈልጓል እና ይዟቸው እየሄደ ነው። እየሄዱ እያለ ኢየሱስ ሲተኛ ማዕበሉ ተነሳ። Normal ነው። ከጌታ ጋር ስትሄዱ ማዕበል ከሌለ check ማድረግ ያለብህ ጌታ አለ ወይ ብለህ፣ ማዕበል ካለ ግን ከጌታ ጋር ከሆንክ ነገሩ ቀላል አይደለም። አሁን እኔ እየነገርኳችሁ ያለሁት ነገር ቀላል አይደለም። እነሱ brother normal ውሃ ነው ያሰቃያቸው፣ እኛ የህይወት ማዕበል ሁሉ አለ እና እየሄዱ እያለ ኢየሱስ ተኝቷል። ማዕበል ብድግ አለ። ታንኳዋን ማናወጥ ጀመረ። ቀስ እያለ ያንቀሳቅሳታል። 13 ማይል እየቀዘፉ ገና አምስተኛው ማይል ላይ ናቸው። ጀምረው የተወሰነ እንደሄዱ ነው ማዕበሉ ተነሳ። ታንኳዋን ማወዛወዝ ጀመረ። Geographically የጌንሳሬጥ ባህር አቀማመጡ ለማዕበል የተዳረገ ነው። By the way የተወሰነ መሬት መንቀጥቀጥ ስለማያጣው አካባቢ ሁሌ ሱናሚ ይመጣል። ይሄኛውን የሚያክል አይመጣም እንጂ ብዙ ጊዜ ግን ይፈጠራል። ሲፈጠር እነ ጴጥሮስ ሲያጠምዱ ባህሩ ዳር ላይ ሆኖ ነው የሚያጠምዱት። ስሜቱን ሲሰሙ ሮጠው ነው የሚያመልጡት። አሁንስ መሀል ላይ ናቸው። ቀጥሎ ሌሊት ነው፣ እየሄዱ ነው። ተነሳ፣ ወደ ላይ ከፍ አረጋትና ጣላት። እንደገና ይወረውራታል። ከ14 ሜትር በላይ ነው የወረወራት ወደ ላይ። 14 ሜትር ማለት G plus ስንት ማለት ነው? ወደ ላይ ወረቀት መርከብ ቢሆን at least ይከብዳል ይችላል። ታንኳ ናት። ደሞስ ኢየሱስ ብቻ ነው ከውስጥ ያለው። በሙሉ ከላይ ናቸው፣ ደጅ ነው ያሉት። ዥው ሲል ገልበጥ ይላሉ፣ ተያይዞ ይመለሳል። የተቻላቸውን በሙሉ ሞከሩ። አሳ አጥማጆች ስለሆኑ እንደምንም ቀዝፈን at least እሱ ያለን ቦታ እንኳን ባይሆን የሆነ ዳር እንውጣ ብለው ሲሞክሩ ከእጃቸው መሪያቸውን ተቀበላቸው ማዕበሉ። የመጨረሻው ሰዓት ላይ ውሃ ወደ ታንኳይቱ መግባት ጀመረ ይላል። ውሃ ወደ ታንኳ ገባ ማለት ታንኳው ይሰምጣል፣ ህይወት ያልቃል ማለት dead end ነው፣ ሊቆረጥ ነው፣ ማለቁ ነው። ስለዚህ ልክ ማዕበሉ ላይ ታገሉ። ውሃ ወደ ውስጥ መግባት ሲጀምር እንሻገር ያለን እሱ አይደል እንዴ ያሉ። ታዲያ በእሱ እንሻገር እኛ እንሰቃያለን፣ እሱ ተኝቷል። ቀስቅሰው ጴጥሮስ ነው ሊሆን የሚችለው። ኢየሱስ ላለመተኛት ብዙ ምክንያት ነበረው አይደል? አልፎ ነው የተኛው። ለምሳሌ ሮማውያን ሊገሉት ይፈልጉታል ኢየሱስን። አያስተኛህም። መንግስት ሊገል ይፈልጋል ብትባል ሊገል ይፈልጋል ተብለህ አይደለም ከመሰለህ። ቀጥሎስ የአይሁድ ሕግ መምህራን በዙሪያ በዙሪያው እየተሽከረከሩ እየተመካከሩ ሊገሉት ነው። በጣም ብዙ ነገር። ቀጥሎስ መስቀል ሞት አለ ከፊቱ፣ የማያስተኛው ነገር አለ። እሱን ሁሉ አልፎ ተኝቷል። እና ሱናሚ ደግሞ አለ የማያስተኛ። 14 ሜትር ታንኳ እየተወረወረች ኢየሱስ አይነቃም። ጌታ ሆይ ሲሉ ብድግ አለ። በጣም sensitive ነው አይደል ለእኛ ድምፅ። አሁን ብዙ ጊዜ እናቶች፣ አንዳንዴ ደግሞ አባቶች፣ እናቶች ተኝተው ሌላ ክፍል የልጃቸው በጣም ትንሽ noise ብድግ። ያን እኛ ቤት ስለማይ ማለት እኔ ተቀስቅሼ ነው የምነቃ። እስቲ ተነስ። እነሱስ ሲደክሙ ውለው ካለ ብድግ። ልክ እንደዛ ነው ኢየሱስ። ምንም ነገር አይቀሰቅሰውም። የነ ጴጥሮስ ድምፅስ ብድግ ነው የሚያደርገው። ጌታ ሆይ ሲሉት አቤት፣ ስንጠፋ አይገድም እንዴ? ምን ማለት ነው? አንተ አትጠፋም ነው። እሱ ልማዱ ነው። ውሃ ላይ መራመድ፣ መሄድ፣ መውጣት፣ መግባት። አንተን አምነን መተን እኛ ማለቃችን ነው። አንተ እንደለመደብህ እንኳን ልሰምጥ አትረጥብም። ስንጠፋ ነው ያሉት አይደል? ኧረ መሞታችን ነው። ውሃ ወደ ታንኳ ገባ ሲሉት ብድግ አይደል ያለው ኢየሱስ? ብድግ አለ እና አየው። ሲያየው እግዚአብሔር ያሳይ 14 ሜትር የቆመ ውሃ ክድን ሊል ነው ላያቸው ላይ። በዛ ላይ ሌሊት ነው፣ ጨለማ ነው፣ ውሃ ላይ ነው፣ ማዕበል ላዩ ላይ ያለበት። የሚገርማችሁ ጌታ ኢየሱስ ክርስቶስ ሲነሳ ያደረገው ገሰጸው የሚል ቃል አለ። By the way የሚጠቀመው terminology፣ ማርቆስ የሚጠቀመው terminology ለአጋንንት ኢየሱስ የሚጠቀመውን ቃል የተጠቀመው። ማዕበሉን ገሰጸው የሚለው natural ከሆነው problem ጋር አይደለም ኢየሱስ deal ያደረገው፣ ከመንፈሳዊ ዓለም ጋር ነው። ትክክለኛ የማርቆስ terminology ማለት ቃሉን አጥኑት ግቡና እናንተ። ኢየሱስ rebuke፣ አሁን ጸጥ በል አለው ብቻ አይደለም የሚለው፣ ገሰጸው ነው የሚለው። መጀመሪያ የሚቀጥለው ከተማ ላይ 6000 አጋንንት ሊያስወጣ ነው። አይ territory ውን ሊያስለቅቀው ነው። ስለዚህ እዚህ ጋር ባህር ውስጥ መጥቶ divert ማድረግ ይፈልጋል። ኢየሱስ የሚጠቀመው ትክክለኛ ቃል መናፍስትን በሚያወጣበት አይነት ቃል ነው ኢየሱስ የተናገረው። ከዛ ቀጥሎስ ባህሩም ነፋሱም ተወ። 14 ሜትር የሚዘል ውሃ ተው ሲል ኢየሱስ ጸጥ አለ አይልም። ታላቅ ጸጥታ የሚል ቃል አለ። ታላቅ የሚል ቃል አለ። አንብቧ። ታላቅ የሚል አለው። By the way ብድግ እያለ የሚዘል ውሃ ረጭ አለ። ያኛውን ገስጾ ጸጥ በል ሲለው ረጭ ሲል ነፋስም ባህርም የሚታዘዙለት ይሄ ሰው ማን ነው? Still ሰው ነው። What manner of man! እንደኔ ይበላል፣ እንደኔ ይጠጣል። እኔ ታንኳ ውስጥ እንቅልፍ ይዞት የቀሰቀስኩት እኔ ነኝ። እንደኔ ሰው አይደለም እንዴ? ፈሩ በሚለው ቃል ነው ማርቆስ መለኮትነቱን ያስተዋወቀን። እግዚአብሔር በቀደመው ኪዳን ሲና ተራራ፣ ኮሬብ ተራራ ምናምን ላይ ሲወርድ ሕዝበ እስራኤል እየተንቀጠቀጠ ሙሴ ይሉታል። አቤት፣ እግዚአብሔር አይናገረን አንተ ተናገር ይሉታል። ፍርሃታቸው በየድንኳናቸው በር ላይ ቆሞ ሲንቀጠቀጡ ማለት ነው። መለኮት በክብር ሲመጣ ስጋ ለባሽ የሚፈራው ፍርሃት ማለት ኢየሱስ ፊታቸው ቆሞ ማዕበሉን ጸጥ ሲያደርገው የፈሩት ፍርሃት normal ፍርሃት ሳይሆን እግዚአብሔር ሲመጣ የሚፈራ ፍርሃት ነው። ስለዚህ ኢየሱስ እግዚአብሔር ነው ማለት ነው። ከዛ ማዕበሉን ከገሰጸ በኋላ እነሱን ገሰጸ። መጽሐፍ ሲናገር በደህና ወደ ማዶ ደረሱ ይላል። ክብር ለኢየሱስ ይሁን። መድረስ አንድ ነገር ነው። መሻገር በጣም ትልቅ ክብር ነው ከጌታ ጋር። እግዚአብሔር በየትኛውም የህይወታችሁ ክፍል አሳልፎ አይሰጣችሁ። ለመናፍስቱም፣ ለ natural ለሆነውም፣ ለየትኛውም ለክፉ ሰዎች እግዚአብሔር አሳልፎ አይሰጣችሁም። የበረታችሁ የበረታችሁ ጊዜ አድኗችሁ፣ የደከማችሁ የደከማችሁ ጊዜ አሳልፎ አይሰጥም። እንደዚህ አይነት አምላክ የለንም። እንደዚህ አይነት አምላክም አንከተልም። በየትኛውም አጋጣሚ እናንተ የጌታ ናችሁ። አለማመናችሁ እናንተ እንዴት አታምኑም ብሎ እነሱን ባህር ውስጥ ከቶ ብቻውን አልሄደም። አለማመናቸውን አልፎ አድኗቸው ስራው ቀጥሏል። ድካማችሁን አልፎ ጌታ ይሰራል። ስለ ደከምክ መንገድ ላይ እየጣለ ቢሄድ ማንም ከጌታ ጋር አብሮ አይሄድም። አላመኑም፣ አድኗቸው ስራው ቀጠለ። እንሻገራለን። በፍጹም አትጠራጠሩ፣ እንሻገራለን። በጣም በቅርብ እግዚአብሔር ወደሚቀጥለው ነገር ይዞን ይሄዳል። በብዙ ተአምር፣ በብዙ ምልክት እንደዚያውን nature እንደ child እያዘዘ፣ አጋንንት command እያረገ፣ in person ሰይጣኑ ፊት ለፊት ሳይመጣ ከማዕበሉ ጀርባ ሲሆን መንፈሱን ገስጾ ማዕበሉን ጸጥ አድርጎ ኢየሱስ የሚመራው ለምንድን ነው? ምዕራፍ 5 ላይ 6000 አጋንንት ያለበትን ሰው deliver ማድረግ ይፈልጋል ኢየሱስ። ያንን ግለሰብ ነፃ አውጥቶ በሱ ላይ ባለ መንፈስ ደግሞ የታሰሩ 10 ከተማ የሚባል አለ። 10 በቁጥር 10 ከተሞች አይደሉ፣ አንድ ከተማ ነው፣ 10 ከተማ ነው ስሙ። እና ያንን ከተማ deliver ማድረግ ኢየሱስ ይፈልጋል። ኢየሱስ ሲመጣ ያለበት ድረስ አልሄደም አይደል? ኢየሱስ ገና ከባህር ሲወርድ መሬት ላይ ሲረግጥ ክፉ መንፈስ ያደረበት ሰው ከመቃብር እየሮጠ መጣ ይልና ኢየሱስ እግር ስር ወደቀ ይላል። እግሩ ስር ወደቀና ያው የማርቆስ ወንጌል አጋንንት ስለሆነ የእግዚአብሔር ቅዱስ ሆይ ማን እንደሆንክ አውቃለሁ፣ ያለ ጊዜያችን ልታጠፋን መጣህን ሲለው መጽሐፍ ሲናገር ጌታ ኢየሱስ ክርስቶስም ከዚህ ሰው ውጣ ብሎ አዞት ነበር ይላል። አዞት ነበር የሚለውን ማርቆስ የነገረን ከእንትኑ በኋላ ነው። መጀመሪያ ኢየሱስ ሲያገኘው መንፈሱን ውጣ አለ። ልክ ሲያገኘው ውጣ ሲለው ያለ ጊዜያችን ልታጠፋን፣ አሁን ሰውየው አይደለም አይደል፣ መንፈሱ ነው ኢየሱስን እያዋራው ያለው ቀጥታ። ማን ነው ስምህ ሲለው ብዙ ነንና ሌጊዮን፣ የኢየሱስ ትምህርት ነው። ስምህ ማን ነው ሲለው ሌጊዮን ነኝ ሲለው ከዚህ ሰው ውጣ። ሌጊዮን ማለት የአጋንንት ስም አይደለም፣ የአንድ የሮማውያን battalion ጦር ነው። ዘንድሮ እዝ ብርጌድ ነው ላዩ ላይ ያለው ማለት ነው። የራሱ ሙሉ hierarchy ያለው ሙሉ battalion ጦር ምን አይነት destructive እንደሆነ አስቡት። ሰውየው ሲመጣ ጥርግ ነው የሚያደርገው ከተማ ማለት ተሸክሞታል። ከዛ ጌታ ኢየሱስ ክርስቶስ አሁን ሁሉንም ሰብስቦ አንዱ ነው አይደለም የሚያወራው፣ ውጣ ሲለው 6000ንም ነው የመዘዘው። ውጣ ሲለው እሪያዎቹ መንጋ ውስጥ ልግባ፣ ያለ ጊዜያችን ልታጠፋ መጣ። የተቀጠረ ቀን እንዳለ ያውቃሉ። የሚያጠፋቸው እሱ እንደሆነ ያውቃሉ። ገና ነው ጊዜው ነው። አያችሁት? መንፈሳዊ ዓለም ላይ እንዴት የ time schedule እንዳለ። ጊዜያችን እኮ ገና የቀጠርክልን እኮ የጥፋት ቀን ገና ነው አሉት። ሰይጣን በምን አይነት እውቀት እንደሚሰራ ይዩት። የሚጠፋበት ቀን እንዳለ ያውቃል። ያ ቀን እስኪደርስ ድረስ በጣም ብዙዎችን ወደዛ ጥፋት ይዞ ይሄዳል። ገና ነው እኮ ቀኑ ሲለው ጌታ ኢየሱስ ክርስቶስ አሁን ወደ ሲኦል ውረድ አይደለም ያለው፣ ውጣ ከዚህ ሰው ነው ያለው። ይሄንን ሲጨርሱ ደግሞ ቅፍርናሆም ሄዱ። እነ ጴጥሮስ ሀገር ሄዱ። ያቺ የምናውቃትን 12 ዓመት ደም የሚፈሳትን ሴት ደግሞ ፈወሰ። የተሻገሩት ይሄንን ለመስራት ነው። በዛ ምክንያት ብዙ ሰው በእሷ አመነ። ከዛ እሷ እየተፈወሰች ደግሞ የኢያኢሮስ ልጅ ሞተች። ኢያኢሮስ ቤት ደግሞ ሄደና የሞተ አስነሳ። በጣም ሰፊ ስራ ከፊታችን አለ። በጣም ልነግራችሁ ከምችለው በላይ ሰፊ ስራ ከፊታችን አለ። ከዚህ በፊት ከተሰራው ስራ በላይ globally ቤተክርስቲያን ከዚህ በኋላ የምትሰራው ብዙ፣ universally የክርስቶስ አካል ከዚህ በኋላ ያለባት assignment ትልቅ ነው። ምክንያቱም እግዚአብሔር ዓለምን በልጁ ለመጠቅለል የመጨረሻው ሰዓት አሁን ይሄ ሰዓት ነው። ስለዚህ እግዚአብሔር ምንም ነገር አድርጎ ዓለምን መጠቅለል ነው የሚፈልገው። Assignment ኡ ማን ጋ ነው? Church ጋ ነው ያለው assignment ኡ። በፍጹም ሌላ ሰው እንዳትጠብቁ ይህን ስራ የሚሰራ እኔና እናንተ ነን። አጠቃላይ እንደ ክርስቶስ አካል ቤተ ክርስቲያን ዓለም ላይ ሁሉ ወንጌል ይሰበካል። የእያንዳንዳችን የግል assignment አለብን። ካሻገረ፣ በህይወት ላይ ተአምር ካደረገ፣ እግዚአብሔር በተለያየ ነገር ከባረከና ከጎበኘ፣ በውስጥም በውጪም እግዚአብሔር ጸጋ ካበዛልህ፣ አንተ ጸጋ በዝቶልህ secured ሆነህ በጣም እየዘመርክ ደስ እያለህ እንድትኖር ብቻ አይደለም። እንደዚህ አይነት ፕሮግራም የለውም እግዚአብሔር። አንተ ላይ ያፈሰሰው ነገር ጎረቤት ያለው ሰው ያድነዋል። አንቺ ላይ የመጣው ነገር አካባቢሽ ላይ ያሉ ሰዎችን ወደ እግዚአብሔር መንግስት ይቀላቅላል። ኢንቨስትመንቱ ለሌሎች ነው። የማትጠብቋቸው ሰዎች ተስፋ የላቸው። በቃ የማትጠብቋቸው እንደዚህ ነው እንዴ የምትሉት ያስደነግጧቸዋል። በወንጌል እውነት ልባቸው ተይዞ ማለት ከዚህ ውጪ እየሰማን አይደለም ሲሏችሁ በፍጹም አትጠብቋቸው። ሁሉ ነገር የተደላደለ የሚመስል ሰው ወደ ሲኦል እየሄደ እንደሆነ ገብቶታል። Church መንቃት አለብን። ቅዱሳን እንንቃ። ከመቼውም ጊዜ በላይ እጃችሁ ላይ የያዛችሁትን ወንጌል ስበኩት። ይበዛል። ብዙ ሰው ወደ እግዚአብሔር መንግስት የሚመጣበት ጊዜ አሁን ይሄ ነው። ጤነኛ በሆነ ንጹህ የሆነ የኬሪግማውን የሚሰብክ፣ የምስራቹን የሚሰብክ ማለት በትክክል የክርስቶስ ኢየሱስን ወንጌል የምትሰብኩ ከሆነ እናንተ ውስጥ የሚፍለቀለቀው ሐሴትና ደስታ በምንም አይነት መንገድ ማንም ሊሰጣችሁ አይችልም። ክብር ለኢየሱስ ይሁን። ስራ ስላለብን፣ በጣም ትልቅ assignment ስላለብን ተያይዘን እንሻገራለን።